በትላንትናው ዕለት ሐምሌ 1 ቀን 2012 ዓ.ም በኦሮሚያ ክልል በጉራጌ ተወላጅ ላይ ዘርን መሰረት ባደረገ የተቃጣ ጥቃት በተመለከተ ከዓለም አቀፍ የጉራጌ ማህበር አጉማ የተሰጠ መግለጫ። በመጀመሪያ ሰኔ 22 ቀን 2012 ዓ.ም የኦሮሚያ ድምፃዊ በነበረው በወንድማችን ሀጫሉ ሁንዴሳ ላይ ማንነታቸው ባልታወቀ ሰዎች የተፈጸመው የግፍ ግድያ እና ይህንን ተከትሎ በኦሮሚያ ክልል በተፈጠረው ዘርን መሰረት ያደረገ ወንጀል ሕይወታቸውን ላጡ ኢትዮጵያውያን በሙሉ ነፍስ ይማር እያልን ለቤተሰቦቻቸው፣ ለዘመዶቻቸው፣ ለጓደኞቻቸው፣ ለሚያውቋቸውና ለሚያውቁት እንዲሁም ለመላው የኢትዮጵያ ሕዝብ የተሰማንን የልብ ስብራት እየገለጽን መጽናናት እንመኛለን። አርቲስት ሀጫሉ ኢትዮጵያ ውስጥ ለውጥ እንዲመጣ የኦሮሞ ወጣቶችን በግንባር ቀደምትነት ሲያነቃቁ ከነበሩ ጥቂት ሰዎች የሚጠቀስ አንዱ ሰው ነበረ። አርቲስቱ የለውጥ አቀንቃኝ ባይሆን እንኳን ኢሰብአዊ በሆነ መልኩ የተፈጸመበት ግድያ በምንም መልኩና መመዘኛ ተቀባይነት ያለው አይደለም። ስለዚህም መንግስት ለጉዳዩ ትኩረት ሰጥቶ ጥልቅ ምርመራ በማድረግ በተከታታይ የደረሰበትን ለሕዝብ ይፋ ሊያደርግ ይገባል። እንደ ኦሮሞ ሕዝብና እንደ መላው የኢትዮጵያ ሕዝብ የአርቲስት ሀጫሉ ሞት ሀዘንን በቅጡ ሳንጀምር በክልሉ በህገወጥ እና በተራቀቀ መልኩ ከነሱ ዘር ውጭ ያለውን ማህበረሰብ ለማጥፋት በወጠኑና መላውን ኦሮሞ በማይወክሉ ጥቂት ቡድኖች አመራርነት በተፈጠረው ሁከትና ብጥብጥ በኦሮሚያ ክልል ቡልቡላ፣ ዝዋይ፣ አሰበ ተፈሪ ወይም ጭሮ፣ ሐረር፣ በአርሲ ነገሌ፣ ባሌ ጎባ፣ ሻሸመኔና ሌሎችም አካባቢዎች የጉራጌ ተወላጆችና ሌሎች ብሔረሰቦች ላይ የተፈጸመው ዘርን መሰረት ያደረገ አሰቃቂ ግድያ፣ አካል ማጉደል፣ የንብረት ዘረፋና ውድመት ታሪክ ይቅር የማይለው በደልና ወንጀል በመሆኑ ወገኖቻችን ላይ የተቃጣው ጥቃት በጽኑ እናወግዛለን። ሁሉም እንደሚያውቀው የጉራጌ ሕዝብ በሄደበትና በተጓዘበት እንዲሁም ኑሮውን መሰረት ባደረገባቸው ስፍራዎች ሁሉ አካባቢውን መስሎ የመኖር፣ የአካባቢው ማህበረሰብ ባህል፣ ወግ፣ ቋንቋ፣ ትውፊት፣ የሽምግልና ስርዓትና ሌሎችም ተመሳሳይ ባህላዊ ሁኔታዎች የሚያከብር፣ በአካባቢው ለፍቶ ያፈራው ሀብት ወደ የትም ሳያሸሽ አካባቢውን የሚያለማ፣ በሚኖርበት አካባቢ ሁሉ የልማት አስተዋጽኦ ሲጠየቅ ቀድሞ የሚደርስ፣ ለሌሎችም ስራ የሚፈጥር፣ በአካባቢው ማህበረሰብ ጋር ተጋብቶ በስጋ ተሳስሮና ተዛምዶ የሚኖር ፍጹም ሰላማዊ የሆነ ህዝብ እንደሆነ የሚታወቅ ነው። የጉራጌ ህዝብ የወጣበት የጉራጌ ዞን በኦሮሚያ ክልል ጋር ረጅም ድንበር የሚያዋስን በመሆኑና ከዞኑ ውጪ የሚኖረው የጉራጌ ህዝብ አብዛኛው በኦሮሚያ ክልል የሚኖር ከመሆኑ ጋር ተያይዞ የኦሮሞ ህዝብ ከማንኛውም የኢትዮጵያ ህዝብ በበለጠ የጉራጌ ህዝብን በደንብ ያውቀዋል ቢባል ማጋነን አይሆንም። አሁን በጉራጌ ህዝብ ላይ የተቃጣው ዘርን መሰረት ያደረገ ጭካኔ የተሞላበት አረመኔያዊ ድርጊት ለረጅም ዘመናት በጉርብትናም ሆነ አብሮ በመኖር የምናውቀው የኦሮሞ ህዝብ የማይወክል መሆኑን እንረዳለን። እኛ የኦሮሞ ህዝብ የምናውቀው በገዳ ስርዓት በአቃፊነቱ አብሮ ተቻችሎ ተስማምቶና ተደጋግፎ የሚኖር ሰው ወዳድ አክባሪና በደል የሚጠየፍ መሆኑን ነው። ሆኖም ድርጊቱን ማህበረሰቡን በማይወክሉ ነገር ግን ከማህበረሰቡ በወጡ ሰዎች የተፈጸመ በመሆኑ እጅጉን አሳዝኖናል። ውስጣችን አቁስሎናል። ልባችን አሻክሮታል። የኦሮሞ ህዝብን ከጉያው በወጡ ጥቂት ወንጀለኞች በተፈጸመው አስነዋሪ ድርጊት እኛ የተሰማን ስሜት ይሰማዋል የሚል ሙሉ እምነት አለን። ስለዚህም ለመላው የኦሮሞ ህዝብና የኦሮሞ አባገዳዎች፣ ለጉራጌ ማህበረሰብ፣ በየደረጃው ላሉ የመንግስት አካልና ለኢትዮጵያ ህዝብ የሚከተሉትን ጥሪዎች እናስተላልፋለን። አንደኛ፣ መላው የኦሮሞ ማህበረሰብ ይህን አስነዋሪ ድርጊት በጽኑ በአደባባይ እንዲያወግዝ፣ የኦሮሞ ሽማግሌዎችና አባገዳዎች ሀዘናቸውን በይፋ እንዲገልጹ እና መንግስት አጥፊዎችን በመለየት አሁን የመጀመሪያውን ጥረት አጠናክሮ እንዲቀጥል እንዲያሳስቡ እንዲሁም መሰል ድርጊቶች ለወደፊቱ እንዳይፈጸሙ እንዲሰሩ። ሁለተኛ፣ ጥቃት ለደረሰባቸው ወገኖቻችንና ቤተሰቦቻቸው እንዲሁም የጉራጌ ማህበረሰብ አባላትና ሽማግሌዎች ጉዳዩን በሰከነና ሰላማዊ በሆነ መልኩ እንዲመለከቱትና መንግስት አጥፊዎቹን በመለየት አሁን የጀመረውን ጥረት አጠናክሮ እንዲቀጥል እንዲያሳስቡ። ሶስተኛ፣ የኦሮሞ ክልላዊ መንግስት ህይወታቸውን ያጡ የጉራጌ ተወላጆች ቤተሰቦቻቸው የሚፈቅዱት ቦታ ስርዓት በጠበቀ መልኩ የቀብር ስነ ስርዓታቸው እንዲፈጸም እንዲያደርግ እንዲሁም አካላቸውን ያጡ ድብደባ የተፈጸመባቸውና የስነ ልቦና ችግር የደረሰባቸው የጉራጌ ተወላጆች አስፈላጊ ሕክምና እንዲያገኙ እንዲያደርግ። አራተኛ፣ መንግስት ንብረታቸውን የወደመባቸው፣ የተሰረቁና የመኖሪያና የንግድ ስፍራቸው የተቃጠለባቸው የጉራጌ ተወላጆች ተመጣጣኝ ካሳ በመክፈል ወደ ቀድሞ ኑሯቸው እንዲመለሱ እንዲያደርግ፣ እንዲሁም ሕይወታቸውን በግፍ ለተቀጠፉ የጉራጌ ተወላጅ ለቤተሰቦቻቸው የሕይወት ካሳ እንዲከፍል። አምስተኛ፣ መንግስት ከዚህ በፊት ተመሳሳይ ድርጊት በተለያዩ የኦሮሞ አካባቢዎች ሲፈጸሙ የነበረና ምንም አይነት አስተማሪ እርምጃ ያልወሰደ መሆኑን መነሻ በማድረግና የቀድሞ የመንግስት ፋይሎችን በማደራጀት ኢትዮጵያውያን የዘር ሐረጋቸውን በመምዘዝና ዘራቸውን ምክንያት በማድረግ ጥቃት የፈጸሙባቸው ሰዎች፣ ቡድኖችና አካላት በመለየት ለፍርድ እንዲቀርቡ ለማድረግ የመጀመሪያውን ጥረት አጠናክሮ እንዲቀጥል፣ በአፋጣኝ ተመጣጣኝ ሕጋዊ እርምጃ እንዲወስድባቸው እንዲያደርግና በየጊዜው ውጤቱን ለመላው የኢትዮጵያ ሕዝብ እንዲያሳውቅ። ስድስተኛ፣ የጉራጌ ተወላጆች በነጻነት ያለ ፍርሃት የመኖር፣ በሀገሪቱ አካባቢ የመዘዋወርና የመኖሪያ ቦታ የመመስረት፣ ከቦታ ቦታ የመንቀሳቀስና የመስራት እንዲሁም ሀብት የማፍራት ህገ መንግስታዊ መብት አላቸው። ሆኖም እነዚህ መብቶች በሚያሳፍር ሁኔታ እየተጣሱ ብቻ ሳይሆን ወገኖቻችን ወደር በሌለው ጥቃት በጉራጌነታቸው ብቻ ተጠልተው ህይወታቸውና ቤተሰቦቻቸው ህይወት በንብረታቸውም ጭምር ዋጋ እንዲከፍሉና እንዲባረሩ እየተደረገ ስለሆነ መንግስት ለጉዳዩ ትኩረት ሰጥቶ ዳግም ተመሳሳይ ድርጊት እንዳይፈጸም እንዲሰራ። ሰባተኛ፣ ይህ ዘግናኝ አስነዋሪ ኢሰብአዊ ወንጀል ለወደፊቱ የኦሮሞ ህዝብ ታሪክ መግለጫ ወይም ደግሞ ጥቁር ነጥብ እንዳይሆን መላው የኦሮሞ ህዝብ፣ የኦሮሞ ሽማግሌዎችና የመንግስት አመራሮች በሚያደርጉት ጥረት የጉራጌ ህዝብና ማህበራችን ከጎናቸው የሚቆም መሆኑን እያረጋገጥን፣ አሁንም በሀገር ውስጥና በውጭ ሀገር ሆነው ይህንን ወንጀል እየፈጸሙ ያሉ ጥቂት የኦሮሞ ወንጀለኞች ከድርጊታቸው እንዲቆጠቡ እናሳስባለን። ስምንተኛ፣ በመጨረሻም እኛም በአንድ በኩል ከፍ ብሎ የጠየቅናቸው ጉዳዮች ወደ ተግባር እንዲሸጋገሩ አግባብ ባላቸው አካላት ጋር ተቀናጅተን የምንሰራ መሆኑን እየገለጽን፣ በሌላ በኩል ደግሞ የጉራጌ ክልልነት ጥያቄ እንዲፈቀድ ሰላማዊ በሆነ መልኩ አጠናክረን ጥሪ ማቅረባችንን እንቀጥላለን። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም። ምንጭ ናትናኤል መኮንን።